አመሰግናለሁ ማህሌትና ሀሰን። ተመልካቾቻችን እንደምን አላችሁ? ፋና ቀለማት ዘወትር እሁድ በቀጥታ ስርጭት ወደ እናንተ ሲደርስ ከሚደርሱት ፕሮግራሞች አንዱ የሆነው ደግሞ ቤተሰብ ጥየቃ ነው። እንግዲህ ቤተሰብ ጥየቃ ዋናው ቤተሰቦቼ ጋር ከመሄዴ ጎን ለጎን ደግሞ በማደርጋቸው እንቅስቃሴዎች ውስጥ ከተማችን ውስጥ ዛሬ ምን የተለየ ሁነቶች አሉ፣ ድርጊቶች አሉ የሚለውን ሄድ ሄድ ብለን እንደምናየው ዛሬ በእግረ መንገዴ ለእናንተ ላሳያችሁ የወደድኩት ካሳንችስ አካባቢ ነው የምገኘው። ካሳንችስ ፈንድቃ የበዓል ማዕከል። ዛሬ እዚህ ምን አለ ካላችሁ አብራችሁ ገብታችሁ ታዩታላችሁ። እንግዲህ በቀጥታ ስርጭት ፋና ቀለማት በቤተሰብ ጥየቃ የሚቀጥለው ሳምንት የትንሳኤ በዓል እንደሆነ ይታወቃል። ከዛም በኋላ ዳግማ ትንሳኤ አለ፣ ሌሎች በዓሎችም የኢድን በዓል ስለሚኖር በቤተሰብ ጥየቃ ቤተሰብ መሆን የምትፈልጉ ሰዎች 8222 ላይ ኬን በማስቀደም ጠይቁን ብላችሁ ትልኩልናላችሁ። እንግዲህ መተናል። ቲጂ እንዴት ነሽ? ሰላም ነሽ ወይ? እንኳን አደረሳችሁ። ዛሬ በዚህ ቦታ ምን አለ? ምንድነው? ሰው ተጎዝጉዟል። በዓል በዓል የሚመስል ነገር እየሸተተ ያለው ነገር እስኪ ንገሪኝ።
እንግዲህ ዛሬ እዚህ የተገኘ ነው አንድ አንጋፋ አርቲስት ወይም ብዙ ጊዜ ያሳለፈ በውዝዋዜ ሙያ ላይ እሱን ለማመስገን ነው እዚህ የተገኘ ነው። ምንድነው ዓላማው? ፈንድቃ የባህል ማዕከል የሚታወቅ ነው በከተማችን ኪነ ጥበባዊ ዝግጅቶችን በቤቱ እየተከናወነ ማለት ነው እና ያለፉት 28 ዓመታት ይህን አገልግሎት ሲሰጥ ነበረ። እንግባ። ዛሬ ያዘጋጀ ነው እንግዲህ ለአርቲስት መላኩ በላይ ከፈንድቃ ቤተሰቦች የምስጋና ፕሮግራም አዘጋጅተንለት ነው።
እሺ፣ ምንን አስመልክቶ ነው ምስጋና ፕሮግራሙ? ነይ እስኪ ወደዚህ እንሁንና ለተመልካቾች እናጋራቸው።
እሺ፣ ምስጋና ፕሮግራሙ የተዘጋጀው መላኩ ባሳለፈው የስራ ዘመናት በርካታ ዓለም አቀፍና አገር አቀፍ ሽልማቶችን አግኝቷል። ያንን በተመለከተ ለበርካታ አርቲስቶች፣ ለአንጋፎችም ለወጣቶችም የስራ እድል የፈጠረው ፈንድቃ ማዕከልን በማስመልከት እሱን ስለፈጠረልን እናመሰግንሃለን ለማለት ነው። ያንን በማስመልከት ነው ዛሬ የተዘጋጀው።
በእናመሰግናለን መርሃ ግብራችሁ ላይ ምን ምን ተካቷል? ምን ምን መሰናዶዎች ይኖራሉ? ከስንት ሰዓት ጀምሮ እስከ ስንት ሰዓት ነው የሚቀጥለው? ተመልካቾችስ መታደም ይችላሉ ወይ? ምንድን ነው ያለው?
ፕሮግራሙ እንግዲህ already አሁን ጀምሯል። ከ6 ሰዓት ጀምሮ ነው። ጥሪ የተደረገላቸው እንግዶች የፈንድቃ ቤተሰቦች ነው የሚገኙት። ወዳጆቹ፣ የፈንድቃ ቤተሰቦች፣ አድናቂዎች ይገኛሉ። በዝግጅታችን ኪነ ጥበባዊ ዝግጅቶችም አሉን። ይበላል፣ ይጠጣል። እሱን እናመሰግነዋለን። ስለሱ ያልተነገሩ ነገሮች የሚነገሩበት ይሆናል።
እሺ፣ ዛሬ ጠዋት እንደመጣ ነግራችሁኛል። እናንተም ሄዳችሁ ተቀብላችሁታል። የለም እሱ እስኪመጣልን ድረስ ከአንቺ ጋር ቆይታ ልቀጥል፣ ግን አይታየኝም ፊት ለፊት አስጠሪልኛ እሱን። እስከዛ እንደዚህ አይነት መርሃ ግብሮች መዘጋጀታቸው ጥቅሙ ምንድን ነው? ከየት ነው የመጣው? ስላለው ነገር እሱ እስኪመጣ ሰዓታችን እንድንጠቀም አንቺ ያለውን ነገር አውሪኝ።
ጥቅሙን ልንገርሽ፣ ታዳጊዎች ነገ ትውልድ ተረካቢዎች ትልልቆቻቸውን አይተው የእነሱን አርአያ ተከትለው ነው እነሱም ነገ እንደዚህ መሆን እፈልጋለሁ ብለው የሚቀጥሉ። መላኩ ላበረከተው አበርክቶትን አይተው እንደናንተ በሚዲያ መጥተው ሲተላለፍ አርአያ መሆን ይችላል። እነሱም ደግሞ ነገ የበለጠ ስራ እንዲሰሩ ይበረታቱበታል። ይሄ ትልቅ ጥቅም አለው ብለን እናስባለን። መመሰጋገን ማድነቅ ማለት ነው።
ደስ ይላል። መላኩ እየመጣ እያየሁት ነውና ቀደም ብዬ በመምጣቴ እኔም ቤቱን ዞር ዞር እያልኩ እያየሁ ነበርና እውነትም በዓል ማዕከል የሚያስብል ኩበትም በፍሬም ሁላ አይቻለሁኝ።
እውነት ነው።
በጣም ብዙ መጽሐፍቶች አሉ። ስለ ቤቱ
በነገራችን ላይ ፈንድቃ ቤተ መጻሕፍትም አለ። ቀን ቀን ሰዎች ቢመጡ እዚህ የቤተ መጻሕፍት አገልግሎት አለ፣ ይሰጣል። የስዕል ጋለሪ አለ። ምሽት ላይ ደግሞ ኮንሰርቶች ይቀርቡበታል። ኪነ ጥበባዊ ዝግጅቶች አሉት። የባህል ማዕከል ነው። መጣችሁ እስቲ ሁሉም መጥቶ እንዲያየው ነው የምንጋብዘው።
ሁሉም ተመልካች ባህሉን ሀገሩን የሚወድ ሰው ካሳንቺስ ለከተማው center ነውና መጥቶ ይህንን ቤት አይቶ ተደንቆ አድንቆ እንደሚወጣ፣ ዘና ብሎ እንደሚወጣ አምናለሁኝ። በጣም አመሰግናለሁ ስለጋበዝሽን። እንኳን ደስ አለ፣ እንኳን አደረሰ።
እንኳን አብሮ አደረሰን።
በጣም ደስ ብሎናል ዛሬ ስለተዘጋጀልን መርሃ ግብርና ጉዞ መግባት ስለነበር ጉዞ ምን እንደሚመስል እስኪ ያጋራልኝ።
በጣም አመሰግናለሁ እናንተም ስለመጣችሁ በዚህ ተገኝታችሁ። በጣም ጉዞ ያልጠበቅኩት ነው። በጣም ትልቅ ቦታ ነው። ያው የዓለማችን የወደፊት እጣ ፈንታ የሚወስኑት ስብሰባ ላይ ነው የነበረው። ትልቅ ዝግጅት ነው። እዛ ላይ ከ1700 በላይ አመልካች 20 ብቻ ነው የተመረጠው። እንግዲህ ከዛ ውስጥ የኢትዮጵያን ለመጀመሪያ ጊዜ ብለው እነሱ ባወጡት መስፈርት ደርሼ መጥቼ ስለ ሀገሬ እና ስለ ሙያዬ ዘክሬ በመምጣቴ በጣም ኩራት ይሰማኛል። ከዛ ደግሞ ያው ጉዞም ረጅም ነው። ዛሬ ወደ 28 ሰዓት ነው በትራንዚት ብዛት እንትን ያደረጉኝ። ጠዋት ስገባ ግን በጣም surprise ነው የሆንኩትኝ።
መጀመሪያ ልጆቼን ነበር ያየሁት፣ ነጭ በነጭ ለብሰው በቃ እናንተ 100 ሚሊዮን ህዝብ ናችሁ እና አመሰግናለሁ ስል የፈንድቃ ዋናዎቹ ሁሉም እና ጋሞቹ ልብሳቸውን ይዘው እየዘፈኑ የፈንድቃ crew የኢትዮ ከለር እንደገና መሳይ ወንድሜ አዲስ ባንድ አለ፣ ስሙን እኔ እንጃ እሱ ሁሉም እና አንጋፋዎቹ አሁንም ከኋላም ቁጭ ብለዋል። እንደገና ዘመናዊ ባንድ ያው እነ ሄኖክ ተመስገን፣ እነ ተፈሪ አስተማሪዎቼ በጣም ራሳቸውን ሁሌ በቃ የሚያበረታቱኝ እኔ እንጃ ቃላት የለኝም ለነሱ። መጥተው ይኸው እንግዲህ እናትና አባቴም ቁጭ ብለዋል። በጣም ደስ ይላል። ይሄ ለአገር ትልቅ ኩራት ነው። እኔ እንጃ እዚህ ያልተከበረውን ነገር ነው እዛ እንትን ያለውና አንዴ ይሄንን ባነብላችሁ ደስ ይለኛል። ቀጥታ ከሆነ እዛ ያነበብኩት ነው።
እንዳይረዝምብን ወይ እስኪ
እቺ ነች።
እንዳትሰፋብን ሀሳቡን በጥልቅ ንገረን። እናንተ በሌላ መሰናዶ አጠቃላይ ጉዞ ምን ይመስል እንደነበረና ከዚህ በኋላ የሚደረገው መርሃ ግብር እንቃኘዋለን ብዬ አምናለሁ።
በቃ
አሁን ቀጥታ ስርጭት ስለሆነ ግን የተለየ ነገር ካለው እዛ መድረክ ላይ እዛ በነበርክበት ሰዓት ምን አየህ፣ ምን ታዘብክ፣ ምን ገጠመ? ከዛ ደግሞ የፈንድቃ ቤተሰቦች እንደዚህ የምስጋና ፕሮግራም ሲያዘጋጁልህ ስሜት ምን ሆነ? ሁለት ጥያቄ ባንዴ ጠይቅ ያለው እንግዲህ ከዛ ካለው
አመሰግናለሁኝ። አንደኛ ሁሌ ያው መቼም እንደለመድኩት ድጋሚ ነው የተደገመው። ለምን ይሄ መንግስት ቢቀበልና መንግስት ቢጠቀምበት የበለጠ ሌላውንም ያበረታታበታል። አሁን ህንድ ውስጥ ሻሩክ ይሄን ባገኘ ሰዓት መንግስት ነው በአደባባይ የሸኘውም የተቀበለውም እና ይሄንን እድል ተጠቅሞ መንግስት ቢጠቀምበት አንደኛ ከስር ያለውን ባለሙያም ያበረታታል። እንደሱ እንደሆን እንደሷ እንደሆን እኛ እኮ ያበረታቱን ምሳሌ ሆኑን እኮ አሉ። አሁን ሯጮች ሲያሸንፉ እንደነሱ እንድንሆን፣ ሰዓሊ ሲመጣ እንደዚህ እንደነሱ እንደሆን፣ ተወዛዋዥ ሲመጣ እንደነሱ እንድንሆን። ስለዚህ ይሄን ማክበር አለበት።
ትልልቅ መድረክ ላይ ሲካሄድ እንደ ግለሰብ ግለሰብን ሳይሆን ሀገርን ነው የምንጠራው፣ የምናስታውቀው ኢትዮጵያን ነው። እዛ ቦታ ላይ ቆመህ መላኩ አይደለም ኢትዮጵያ ናት መሰረትና አንተ ሀገርህን እንዳስጠራኸው ሀገርህ ደግሞ ላንተ ምስጋናንም እውቅናንም መስጠት እንዳለባት እኔም አምናለሁ።
አዎ፣ እኔ ጋሽ ጥላሁን ምን አለ፣ የኢትዮጵያ ሕዝብ ነው ሀብቴ ብሏል። እኔ ደግሞ አሁን የኢትዮጵያ ሕዝብ ለጥበበኛው ባለዕዳ ነው፣ መክፈል አለበት። ባለዕዳ ነው መንግስት specially። ስለዚህ አብሮ ለማደግም ከፍ ለማለት መንግስት እንዳልሽውም እዛ ሲሄድ 110 120 ሚሊዮን ህዝብ ነው ኃላፊነት ይዤ የወጣሁትኝ እና በጣም proud የሆንኩትኝም በአማርኛ ነው ያወራሁትኝ። እንደገና በአስተርጓሚ ነው የደረሳቸው። እንደገና እስክስታዬ ደግሞ የተለየ ያደረገው ነበረ። በዛ በጣም ደስተኛ ነኝ እና በአማርኛ በመናገሬ ደስ ብሎኛል። እዛ የነበረው እንትን ያው መግቢያው 10,000 ዶላር ነው። በኦንላይን ላይ የሚመለከቱት 150 ዶላር እየከፈለ ለዛች ደቂቃ ማባዛት አይችሉም። ያው በቅርቡ እጄ ላይ ያለ ከነሱ ፍቃድ ጋር ጠይቅና እሰጣችኋለሁ፣ ታዩታላችሁ።
ምክንያቱም ስንመጣ በሎሬት መላኩ በላይ ከፈንድቃ ቤተሰቦች የተዘጋጀ የምስጋና መርሃ ግብር ተብሎ መርሃ ግብሩን በእግረ መንገዳችን አየት አድርገን ልናልፍ ስለሆነ ለተመልካቾች ግን ምን ነበር ውድድሩ፣ እንዴት አለፈ የሚለውን በሚቀጥለው በሰፊው ፕሮግራም እንደምናየው ሙሉ እምነት አለኝ። ቤተሰቦች እንዲህ ተሰብስበው ስታያቸው ገና ሰዓቱ እንግዶች አልገቡም፣ ግን አዘጋጆች ተሰብስበው ስታይ ምን ስሜት ፈጥሯል? ውስጥ
ማለት እንባ ይመጣል፣ መግለጽ አትችይም ይሄንን። ምክንያቱም አይ እንደዛ አይደለም እና serious በጣም ምክንያቱም እንባሽ የሚመጣው ብዙ ቁጭቶች አሉ። ማለት አንዳንዴ ዝም ብሎ የሰው ዘፈን አበላሽቶ ዘፍኖ ምንጣፍ ሲያነጥፉት ያለሽ። ይሄ ግን ይሄን ሁላ ህብረተሰብ ከ scratch ነው የኢትዮጵያን የጥበብ መንጋ ጎዳና እያስተካከልኩ ነው ያለሁት። በአዝማሪው ብትሄጂ፣ በውዝዋዜው ብትሄጂ የመጀመሪያው እኮ የባህል ቤት entrance የጠየቀ ነው። እንዴት ለባህል ይከፈላል በሚባልበት ለመጀመሪያው ለአዝማሪ ደሞዝ የጀመረ ቤት ነው። የመጀመሪያው የኢትዮጵያ ተወዛዋዦች ጥበብ ማህበር መስራች ነኝ። ገባሽ? ይሄው ከ scratch ነው ባህል ዘመናዊውን ስዕሉን አንድ ላይ አድርጎ እየተጓዘ ያለ ነው እና እኔ ለማለት ፈልጌ ሳይሆን ምልከታ ሰጪ ነኝ። ይሄ ግዴታ የሁሉም ሰው ግዴታ ነው። የሚያስለቅሰኝ እንባ የሚመጣው ቁጭቱ ነው፣ ሌላ አይደለም።
በጣም ደስ ብሎኛል። እንኳን ደስ አለክ። እንግዲህ ተመልካቾቻችን በፈንድቃ ተገኝተን እግረ መንገዳችንን ያዘጋጁልትን የምስጋና ፕሮግራም ወደ እናንተ ስናደርስ እዚህ ቤት ዛሬ ጥሩ የመመሰጋገን፣ ጥሩ የምልከታ ፕሮግራም ነው ያዘጋጁት። ቀደም ሲል ቲጂም ስትነግረኝ ነበረ፣ ሀገር ፍቅር፣ ብሔራዊ ከተለያየ ቲያትር ቤቶች የወጡ ጡረተኞች ሳይቀር እንደ አዲስ ስራ እየተቀጠሩ ከጥበብ ጋር መዝለቅ የቻሉበት ትልቅ ቤት ነውና የእውነት እናመሰግናለን። በሰፊ ፕሮግራም እንደማገኘህ እምነቴ ነው።
ስለመጣችሁ አመሰግናለሁ። ትጊ፣ በዚህ አጋጣሚ አመሰግንሻለሁ። ዳና፣ በጣም በጣም ነው የማመሰግነው።
እናመሰግናለን። ተመልካቾች፣ በዋናው የቤተሰብ ጥየቃ ከፋታ ከሰዓታት በኋላ እንገናኛለን። አሁን ወደ ስቱዲዮ ልመልሳችሁ ነው። በቀጥታ ስርጭት ፋና ቀለማት ወደ እናንተ መድረሱን ይቀጥላል። አብራችሁን ሁኑ። መልካም ቀን ይሁንላችሁ። አመሰግናለሁ።